ልኛል። እስኪ እዩት።
ምን ልሁን? በአሰሪዎች ልጅ ተደፈርኩኝ፣ ተደፍሬያለሁ። ስለዚህ ምን ልሁን? እንዴት እንደደፈረኝ ማወቅ ከፈለጋችሁ በ YouTube channel ገብታችሁ እዩ።
ወደ ህግ ነው መሄድ ያለባት እንዴ? ለምንድን ነው ወደ ዩቲዩብ የሚመጣው? አረ እንዴ ለሚመለከተው አካል ለምሳሌ ውጭ ሀገርም ከሆነች ወደ ኤምባሲ ነው። ይሄ እኮ የሚቀለድበት አይደለም። እንዴት እንደደፈረኝ ለምን እንደደፈረኝ ዩቲዩብ ቻናሌ ውስጥ ገብታችሁ እዩ። ትንሽ አስቸጋሪ ነው። ይሄ የሚቀለድበት ነገር አይደለም። ማማ
በፊት ላይ ማለት ነው በህዝብ ስልክ ሳንቲም ጨምረው ቁጥር መተው ምናምን መደወል ግራ ገብቷቸው መንገድ ላይ አስቁመውን ሳንቲም ጨምራችሁ ቁጥር መታችሁ እስቲ ደውሉልን የሚሉ ሰዎች ከሀገር ወጥተው ከነሱ በላይ ከጭንቅላታቸው በላይ smart የሆነ ስልክ ይይዝና ስልካቸው ከነሱ በላይ smart ይሆንና እንዴት መጠቀም እንዳለባቸው ግራ ይገባቸውና የአሰሪ ልጅ ደፈረኝ ገብታችሁ ሙሉውን ዩቲዩብ ላይ እዩ እያሉ እኛም በአደባባይ ያዋርዱናል። ሰይፉ ሾው ቤተሰቦች ሁላ ያዩታል። እንግዲህ እርግጠኛ ነኝ ቤተሰቦች ያዩታል። የማያየው የማይከታተለው የለም የሰይፉን show። እኛም በዛ ሁሉ አደባባይ ላይ ማዋረድ። ከየት የመጣሽ ሸዋዬ ነሽ አንቺ? ከየት ነው ያመጡሽ? መች ነው የባነንሽው? መች ነው የነቃሽው? ቆይ አንቺ ኧረ ስልክሽን ሽጩ። የምር እኔ ስልክሽ ከአንቺ በላይ smart ከሚሆን ስልክሽን ሽጩ። ከዛ በኋላ የኖኪያ የሚለው game የባቡ game ያለበት እሱን ስልክ ይዘሽ ቤተሰብሽ እየደወልሽ ሰላም ነኝ ብትይ።
አለይኩም ወረህመቱላሂ ወበረካቱ። መቼም ዛሬ የተደሰትኩት ደስታ በሀያት የተደስቼ አይቼው ማቅ አይመስለኝም። አልሐምዱሊላህ ረብል ዓለሚን ሱመ አልሐምዱሊላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ነጃት አላህ በፈቀደው ሰዓት እንግዲህ በፖሊስ ተይዛለች። አልሐምዱሊላህ ረብል ዓለሚን። 2-3 ቀን ሙሉ ሙስሊሞችን ያስለቀሰው፣ ከሌላ እምነት ተከታዮች ደግሞ ትችትን ብዙ ነገር ያሰነዘረው የነበረው ጉዳይ እልባት ተገኝቶለታል። የኛ የነበረው ወደ ህግ ማቅረብ ነበረ። አላህ ሱብሓነሁ ወተዓላ ደግሞ ፍርድ የሱ ነው፣ የአላህ ነው። ወደ ህግ ቀርባለች። አሁን ፍርዱን ደግሞ ከአላህ ነው የምንጠብቀው። የእሱ ውሳኔ ነው የሚሆነው። አማኙ ማድረግ ያለበትን ነገር አድርጓል። ዲኑን ለመጠበቅ ማድረግ ያለበትን ነገር አድርጓል። ከአሁን በኋላ ምንም አይነት ቪዲዮ እንዳትሰሩ በሷ ጉዳይ ላይ። በቃ ጉዳዩ already ስለተቋጨ ምንም አይነት ቪዲዮ፣ ሙስሊሞች ምንም አይነት ቪዲዮ፣ ምንም አይነት መልስ እንዳትሰጡ። አማና፣ አማና፣ አማና።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምታውቁት ሰሞኑን ከቀናት በፊት የሆነች ልጅ የማይሆን ነገር ተናግራ ነበር ስለ አላህና ስለ መልእክተኛው። በጣም የሚቀፍ ስድብ አይደለም ለማለት ለመስማት ራሱ የሚከብድ ንግግር ነበር ስለ አላህና መልእክተኛው የተናገረችው። ያን የሚያክል ነገር ተናግራ ትናንትና በሆነ live ላይ መታ ይቅርታ ይደረግልኝ ብላለች የሚል አስተያየት ያመጡ ልጆች አሉ። ጉዳዩ አልገባቸውም ማለት ነው። እነሱ ምንም አልገባቸውም ጉዳዩ። ምክንያቱም ጉዳዩ የኔና የእከሌ መስሏቸዋል። የሆነ የኢትዮጵያ ሙስሊሞች ተናደው ምናምን ነገር፣ የሙስሊም ቲክቶከሮች ማለት ነው፣ የተናደዱ ነገር መስሏቸዋል። አትሳሳቱ። ጉዳዩ እንደዛ አይደለም። ከዚያም በላይ ነው ጉዳዩ። ቀለል አድርጋችሁ እያያችሁት እንደሆነ እያየን ነው። እሷም ቀለል አድርጋ አይታ ነበር። እናንተ አሁን ባያችሁት እይታ ነበር ያየችው ነገሩን በአጠቃላይ። እና በፊትም ሰው ላይ ተሳድባ fun እንደምታደርገው fun ለማድረግ ነበር ይሄን ነገር የተናገረችው። በነገራችን ላይ አንዳንዴ እሷ የምትሰራቸው ቪዲዮች አንዳንዴ scroll ሳደርግ ይመጣልኝ ነበር በፊት። እንዳለ ስድብ ብቻ ነው። ስድብ፣ ሰውን ማንቋሸሽ፣ እንትን ይሄ ብቻ ነው ከበፊትም ማለት ነው። ይሄ masters PhD የሰራችበት ነገር ስለሆነ አሁን ላይ ደግሞ ፈንጂ ረግጣለች። በቃ ይሄን ያለው ነገር ሁላችሁም ወንድሞችና እህቶች በተቻላችሁ አቅም ተረባረቡበትና እንደምንም ብላችሁ እሷን የማስያዙን ጉዳይ፣ እሷን ለህግ የማቅረቡን ጉዳይ ስሩበት። ሁላችንም እንስራበት። ይሄንን ግዴታችን ነው። ይሄ እንስራበት። ከዚያ በኋላ የዚህ ሀገር ፍርድን እንጠብቃለን። ፍርዱ ምን እንደሆነ እንጠብቃለን። እውነትም አስቶብተው ይለቋታል ወይስ ከወዲያኛው ይሸኟታል የሚለውን እነሱ ናቸው የሚያውቁት። እነሱ ናቸው ነገሩን የሚያውቁት። ሀገሪቷ በህግ ነው የምትተዳደረው። በሀገሪቷ ህግ መሰረት ደግሞ መጠየቅ አለባት። ይሄን ያለው። ከዚያ ውጭ ግን አንዳንድ ወንድሞችና እህቶች ትናንትና ማታ ገብተው ሲናገሩ ነበር ሲባል ነው የሰማሁት። Live ላይ ገብተው live ላይ እንዲያው እቺ ልጅ ያማታል፣ ምንም የሚያማት ነገር የለም። የሚያማት ነገር ትክክል ነው። አእምሮዋ ሳይሆን ምላሷን ነው የሚያማት። ስርዓት የላትም ልጅቷ። ምላሷን ካመማት ደግሞ የምላሷ ዋጋ ማግኘት አለባት ነው ያለው ነገር። ስለዚህ ኢንሻአላሁ ተዓላ በቅርቡ ዋጋዋን ታገኛለች። እዛ ላይ መታችሁ ደግሞ ተምይዕ የምታደርጉ ለማስመሰል ሮጥ ሮጥ ስትሉ የነበሩ ወንድሞችና እህቶች በራሳችሁ እፈሩ ነው የምላችሁ። በጣም የሚያሳፍር ነገር ነው ስትናገሩ የነበረው ነገር።
እንደው ይቅርታ ቢደረግላት ምናምን የሚል አንድምታ ያለው ንግግር ሲናገሩ የነበሩ ሰዎች ነበሩ ነው ያሉት። በጣም ያሳፍራል። በጣም ነው የሚያሳፍረው። የተሰደበው እናታችን አባታችን ቢሆኑ በተሰማን ነበር። የተሰደበው ረሱላችንና ትልቁ ዓለምን ሁሉ የፈጠረው ፈጣሪ አላህ ሆኖ ሳለ እንዲቀለል አድርጋችሁ ይቅርታ ይደረግላት ማለታችሁ ምን ያክል ችግር እንዳለባችሁ ስለሚያሳይ ተመልሳችሁ ኪታቦችን እያነበባችሁ ወይ ደግሞ ዱዓቶችን
ይሄ መልእክት በድጋሚ ለዛ ከንቱ ፍጥረት፣ ለዛ ድንክ ጭንቅላት ማስተዋል ለተሳነው ለውሸታሙ ሳኒታይዘራችን ጌታቸው፣ እኔ በጣም የሚገርመኝ አንተ ውሸት ማለት ነው። ሰው እንዴት በዚህ ያህል ደረጃ ሊዋሽ ይችላል? እኔ ምንም ሊገባኝ አልቻለም። እንዴት ዓይንህን በጨው አጥበህ ጦርነቱን እኛ አሸንፈናል፣ አሸንፈናችኋል።
በተለይ በተለይ የምትገርሙኝ የእኛ ልጆች ናቸው የምትገርሙኝ። ጌታ ምስክሬ ነው። በጣም የምትገርሙኝ እኮ የኦሮሞ ልጆች ናቸው በብዛት ማለት ነው። አሁን ከነዚህ ጋር ከጁንታ ጋር ሆናችሁ እነዚህ ሰው በላታ እነዚህ ሰውን በቁም የሚበሉት ጋር ሆናችሁ እንደዚህ የሚያደርጋችሁ። እኔ እኮ ድሮ እኮ ለነገሩ አዳሜ የሆነ ስጋሽ ነገር በእነሱ በደል ቢደርስበት ኖሮ ድሮ ማለት ነው እንደዚህ ዜና ምናምን የምትከታተይ ብትሆኝ ኖሮ እንደዚህ አታደርጊም ነበር። አንቺ ችግርሽ ምንድን ነው? ቤሩት ላይ ያለሽ እነዚህ የኦነግ ደጋፊዎች ማለት ነው። ችግራችሁ ምንድን ነው? ከጫካ ነው የመጣችሁት። እልም ያለ ከጫካ ወጣችሁ ወደ ቤሩት ቀጥታ መጣችሁ ትጓዛላችሁ ወደ አረብ ሀገር። በቃ ይሄ ነው። ዱባይ ሙኝ፣ ቤሩት ሙኝ፣ የትም ሙኝ፣ እነዚህ ኦነግ የምትደግፉ ሰዎች ከጫካ የወጣችሁ ገና አይናችሁ ያልበራ እዚህ አረብ ሀገር ወጣችሁ ሚዲያ ላይ አይናችሁ የበራ ልጆች ናቸው እንጂ ቁስሉ ያለበትማ ያውቃል እናቴ። ቁስሉ ያለበት ጁንታ ስንት ነገር ስንት ወጣትን 97 የፈጅማ ያውቃል። እሺ።
የጁንታው ልጆች ለምንድን ነው ግን ራሳችሁን ችላችሁ ሰልፍ የማትወጡት? እኛ ምን አገባን ስለ እናንተ ሰልፍ? እኛ የኦሮሞ ልጆች ምን አገባን? ይኸው 12 ዓመት እስር ቤት አቆይታችሁት እግሩን ቆርጣችሁ ያወጣችሁ ልጅ የረሳንላችሁ መሰላችሁ እንዴ? ታሪክ የተረሳ መስሏችሁ ነው? የኦሮሞ ልጅ ና ከኛ ጋር ተሰለፍ የምትሉት? እኛ ከእናንተ ጋር የመሰለፍ ጊዜ አሁን አይደለም። ሂሳብ ስናወራረድ ማለት ነው። ልክ ኦሮሞ እንዳደረጋችሁት ኦሮሞን እናንተ እንደዛ ሲያደርግ ያኔ ልክ በቃ ከእናንተ ጋር እኩል ሆነን እቅር እንባባላለን። ግን አሁን ላይ እቅር የምንባባልበት አንድም ታሪክ የለንም። ከእናንተ ጋር የሮጠ ሁላ እውነት እናንተን ወዶ መስሏችሁ ነው? አትሳሳቱ። ኦሮሞ ታሪኩን የሚረሳ እንዳይመስላችሁ። ስንት ግፍና ስንት ስቃይ፣ ኤቢሳ አዱኛ የሚባል ዘፋኝ ገላችሁት ማለት ነው። በመኪና ሬሳውን ከላይ ገመድ አስራችሁበት መንገድ ላይ ስትጎትቱ ነበረ። ይሄ ተረሳላችሁ መሰላችሁ?
ማን አስተናጋጅ? እስኪ የሚበላ ነገር ምን አለ? እስኪ የሚበላ ነገር።
እንኳን ደህና መጡ ጋሼ። እንኳን ከአዲስ አበባ ነው የመጣችሁት? ከአዲስ አበባ ነው። ያው ቤቱ በቅርብ መከፈቱ በጣም ጥሩ ጥሩ ምግቦች አሉን። ያው ሜኖ ላንብብሎት፣ ያው እርሶ ላለማስቸገር። ሊጥ ፍርፍር አለን 150 ብር። ሊጥ በጎመን አለን 175 ብር። ባጫ በቅቤ 200 ብር። ቆንጆ ምግብ ነው። ኦነግ ተበጥብጦ በጣም ደስ የሚል ምግብ ነው። 250 ብር፣ ትንሽ ትወደዳለች። በለስ በጎመን 270 ብር፣ እሷም ትንሽ ትወደዳለች። ጋሼ ይቅርታ እንግዲህ አዲስ ቤት ነው፣ አዲስ እያቋቋምን ስለሆነ ነው ያለ ነው። አብሲት በስኳር አለን 50 ብር፣ ርኮስ ትላለች እሷ ለመጠጣት ጥሩ ነው። ድፍድፍ የወሎ ሊጥ አለን 175 ብር፣ በጣም ረዥም መንገድ ተጉዞ የመጣ ስለሆነ ነው። እነዚህ ናቸው ያሉት። የጎንደርም አለ፣ የጎጃምም አለን፣ የወልቃይት ምናምን አለን። የት ይሁኑለት father?